በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል ትናንት ክፍል 11ን ፍች በሚል በአራት ነጥቦች ከፍለን አይተናል። እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ዛሬም የምናየው በዘመናችን ለጋብቻ መፍረስ ምክንያቶች በሚል ርዕስ ክፍል 12ን እናያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር እረኛችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ወገኖቼ እንጸልይ፣ እንለምን፣ እንማጸን። አዎ እግዚአብሔርን በጸሎት በጾም በንስሐ ሕይወት መጠየቅ ያስፈልጋል። ወገኖቼ የሆነብንን ከበላያችን እግዚአብሔር ያንሳልን። አሜን። ክፍል 12 በዘመናችን ለጋብቻ መፍረስ ምክንያቶች አንደኛ ዝሙት ነው። ዝሙት ማለትም ከትዳር ጓደኛ ውጭ፣ ከትዳር ጓደኛዋ ውጭ ወይም ውሽማ መያዝ ማለት ነው። አዎ ባለፈው እንደተነጋገርነው ወገኖቼ ትዳር ታላቅ ተቋም ነው። ትዳር ቅዱሳን የሚገኙበት በሁለት ግለሰቦች እና በእግዚአብሔር የተመሰረተ በአዳምና በሔዋን ማለት በአዳምና በሔዋን በእግዚአብሔር የተመሰረተ ታላቅ ተቋም ነው። ይህ ተቋም እንዳይፈርስ ጥንቃቄ ያስፈልጋል። ትዳር ቅዱሳን የሚገኙበት ነው። ጻድቃን ሰማዕታት የሚገኙበት ነው። ጳጳሳቱ፣ ካህናቱ፣ ነገስታቱ የሚገኙበት ነው። ወገኖቼ ይህ ስለሆነ ጥንቃቄ ያስፈልጋል። በዘመናችን ብዙ ጋብቻ ሲፈርስ እናያለን። ብዙዎቹን ነገሮች አንስተናል ወገኖቼ። ምክንያቱ ምንድን ነው? ምክንያቶቹ ምንድን ናቸው? ለትዳር መፍረስ ሰዎች ሲፈልጉ ይገናኛሉ፣ ሲፈልጉ ይጋባሉ፣ ሲፈልጉ ደግሞ ይለያያሉ። መሆን የለበትም። አዎ ትዳር እንደዚህ አይደለም። ክርስቲያናዊ ጋብቻ፣ ኦርቶዶክሳዊ ጋብቻ፣ እውነተኛ ጋብቻ ይህ አይደለም ወገኖቼ።
ትዳር ራሱ የቻለ ትዕግስትን ይጠይቃል፣ ጸሎትን ይጠይቃል፣ ጾምን ይጠይቃል፣ ራስ መግዛትን ይጠይቃል፣ ፍላጎትን መቀነስ ይጠይቃል፣ መከባበርን፣ መረዳዳትን፣ መደጋገፍን ይፈልጋል። ንጽህናን መጠበቅ ይፈልጋል። ንጽህና ስላችሁ ከትዳር ውጭ ማለት ነው። ከትዳር ውጭ የሆነ ከሱ ውጭ ሌላ የምትፈልግ ከሆነች፣ ከሷ ውጭ ሌላ የሚፈልግ ከሆነ እርኩሰት ነው ወገኖች፣ አመንዝራነት ነው፣ አይፈቀድም። አዎ። ስለዚህ ዝሙት ይሁ ምን ማለት ነው? ከትዳር ጓደኛ ውጭ ወይም ውሽማ መያዝ ጋብቻን ያረክሰዋል፣ ለመፍረስም ያበቃዋል ይላል። ጋብቻን ምን ይለዋል ወገኖች? ያረክሰዋል። ባለፈው በትምህርታችን ላይ በተክሊል በቁርባን በጸሎት የከበረ ጋብቻ ምኝታቸው ሁሉ የተቀደሰ ነው ብለናል። ያ የተቀደሰው ምኝታቸው፣ ያ የተቀደሰው ሕይወታቸው፣ ያ በጸሎት አዎ ስርዓተ ጸሎት ደርሶበት በእግዚአብሔር ፊት መስክረው ቃል ገብተው የተጋቡት ጋብቻ የተቀደሰ ጋብቻ ይረክሳል። እንዳይረክስ ጥንቃቄ ያስፈልጋል። ስለዚህ በዘመናችን ለጋብቻ መፍረስ ምክንያቶች ከምክንያቶቹ አንዱ ዝሙት ነው። ከሱ ውጭ ከሷ ውጭ ውሽማ መያዝ፣ አዎ እንዲለያዩም ሕጉ ይፈቅዳል። ግን ዝሙት ምንድን ነው? እስቲ እንየው መጽሐፍ ቅዱስ ላይ ዜና ሥላሴ የተባለ የቤተ ክርስቲያናችን መጽሐፍ እንደዚህ ይላል። ብዝሃ ዝሙት ያመጽኦ ለሞት፣ የዝሙት ብዛት ሞትን ያመጣል ይላል። ሎቱ ስብሐት ወገኖቼ። አዎ የዝሙት ብዛት ምንን ያመጣል? ሞትን ያመጣል። ለምን ይሞታል ሰው? አዎ ትዳር እኮ ወገኖቼ ሰላም ነው። ትዳር እኮ ፍቅር ነው። ትዳር እኮ መተሳሰብ ነው። ትዳር እኮ እፎይታ ነው። አዎ የፈለገውን ነገር ከሚስቱ ማግኘት አለበት። የፈለገችውን ነገር ባሏ ላይ ማግኘት አለባት። ሰላም ነው፣ መነጋገር ነው፣ መመካከር ነው። ታዲያ ለምን ወደ ሌላ ለምን እንዲያይ እንድታይ ለምን ያደርጋል? አዎ አንደኛ የመነጋገር ጉድለት፣ የመወያየት ጉድለት፣ መናናቅ። አዎ ትናንት እንዳየነው ደግሞ ጣልቃ ገብነት። አዎ መጀመሪያ ቤታቸውን ክፍት ያደርጋሉ፣ ሕይወታቸውን ክፍት ያደርጋሉ። አንዳንድ ሰዎች አይታችኋል፣ ምስጢራቸውን ሁሉ ያካፍላሉ። አዎ ለጓደኛዬ እኮ እኔ የምደብቃት ነገር የለኝም ይላሉ። ትዳር ውስጥ ያለሽውን ነገር ሁሉ ታካፊያለሽ እንዴ ወገኖቼ? አዎ የሚነገር አለ፣ የማይነገር አለ። ስለዚህ ውስጣቸውን ክፍት አድርገው ሰዎች እንዲገቡ ያደርጋሉ። ያም ደግሞ ዘለቂታ የለውም እኮ። አዎ ትዳር ይበጠበጣል። አዎ ትዳር መጠበቅ ያለባቸው ከመጀመሪያው ጥንዶች ናቸው። ጥንዶቹ መጠበቅ አለባቸው፣ መተማመን አለባቸው፣ መመከት መቻል አለባቸው። ስለዚህ የቤተ ክርስቲያናችን መጽሐፍ ምን አለ?
የዝሙት ብዛት አለ ሞትን ያመጣል። ሐዋርያው ያዕቆብም ምዕራፍ 4 ቁጥር 15 ላይ ምኞት ኃጢአትን ይጸንሳል፣ ኃጢአትም ካደገ በኋላ ሞትን፣ አዎ ምኞት ኃጢአትን ይጸንሳል አለ። ኃጢአትን ጸንሶ ኃጢአት ደግሞ ያድጋል፣ ሞትን ይወልዳል ይላል። ሞትን ይወልዳል። የዝሙት ብዛት ሞትን ያመጣል። ብዙ ሰዎች ሙተዋል ወገኖቼ። ብዙ ሰዎች ከትዳራቸው በላይ፣ ከትዳሯ በላይ፣ ከትዳሩ በላይ በስካር መንፈስ አዎ በተለያዩ ነገሮች ትዳራቸውን አደጋ ላይ ጥለው ለትዳራቸው ይዘውት የሚመጡት ምኞት አድጎ ኃጢአት ሆኖ ኃጢአቱ ደግሞ ሞትን ያስከተለ በሞት የተሸኙ ብዙዎች ናቸው። ታስታውሳላችሁ፣ መድኃኒት የሌለው በሽታ መጥቶ ሲያጭደው ማን ነው ያመጣው? ሰው እኮ ነው ያመጣው። የሚያጭድ አመንምኖ፣ አዎ አክስቶ የሚገድል መፈራረጃ መጠቋቆሚያ አድርጎ የሚገድል ይህ እኮ ነው። ምኞት ኃጢአትን ይጸንሳል፣ ኃጢአት ደግሞ ካደገ በኋላ ሞትን ይወልዳል። የኃጢአት ብዛት ሞትን ያመጣል ያለው ዜና ሥላሴ መጽሐፍ ይህ ነው። የኃጢአት ብዛት፣ የዝሙት ብዛት፣ እረፍት የሌለው አዎ ከእንስሳት ያነሰ ብዙዎች ሰዎች በሚያመጡት ለመልካም ትዳራቸው ጠንቅ የሆኑ ለመልካም ትዳራቸው መበታተን ምክንያት የሆኑ እሷ ወይም እሱ ሊሆኑ ይችላሉ። እሱ የሚያመጣው ለእሷ ይተርፋል። እሱ የሚያመጣው ለእሷ ይተርፋል። እሷ የምታመጣው ለሱ ይተርፋል። በዚህ ብቻ አይደለም የሚቀረው፣ ለልጆቻቸው ይተርፋል። እነሱ በሞት ይሰናበታሉ፣ ልጆቻቸው ወላጅ አልባ ይቀራሉ፣ አሳዳጊ አልባ ይቀራሉ። አዎ ትዳራቸው አብሮ ይሞታል። በዚህ ያየናቸው ብዙ ሰዎች ናቸው ወገኖቼ። አዎ ለዚህ ነው የዝሙት ብዛት ሞትን ያመጣል ያለው። ሞትን ያመጣል ወገኖቼ። ጥንቃቄ ያስፈልጋል፣ መከባበር ያስፈልጋል። የዝሙት ብዛት ሞትን ያመጣል ያለው የብዙዎች ትዳር አዎ ልጆች አፍርቶ መና ሁነው አዎ አሳዳጊ አልባ ወይም ለተለያዩ ድርጅቶች ለመናፍቃን እየሰጡ ንስሐ ሳይገቡ በሞት የተሸኙ ብዙዎች ናቸው። ሌላው ሐዋርያው ቅዱስ ጳውሎስ የሚነግረን ቃል አለ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 ላይ ስጋችሁ ይላል ለዝሙት አልተፈጠረም፣ አዎ በንጽህና ተጠብቆ እግዚአብሔርን ለማገልገል ነው እንጂ ይላል። ልብ በሉ ወገኖች። አሁን አንዳንድ ጊዜ ሰዎች ለስጋ ፍላጎት ብቻ የሚያስቡ ሰዎች አሉ። ለዓይን አምሮት፣ ለስጋ ፍላጎት ብቻ ውበታቸውን እያዩ መልካቸውን እያዩ አዎ የተፈጠሩት ለዚህ ብቻ አድርገው የሚያስቡ ሰዎች አሉ። ሰው የተፈጠረው ወገኖቼ ስጋችሁ ለዝሙት አልተፈጠረም አለ ቅዱስ ጳውሎስ። በቅድስና በንጽህና ተጠብቆ እግዚአብሔርን ለማገልገል ነው እንጂ ለዝሙት አልተፈጠረም አለ። ለዝሙት አልተፈጠርንም ወገኖቼ፣ ለኃጢአት አልተፈጠርንም። የዝሙትን አስከፊነት ለይቶ ማወቅ ያስፈልጋል። አዎ የብዙ ትዳር የሚለያየው አዎ በተለይም በዘመናችን ለጋብቻ መፍረስ ምክንያት የሚሆነው ዝሙት ነው አንዱ። ዝሙት ደግሞ ኃጢአት ነው። ቅዱስ ጳውሎስ እዚሁ ምዕራፍ ላይ እዚሁ ቁጥር ላይ ቁጥር 15 ላይ እንደዚህ ብሏል። ስጋችሁ የክርስቶስ አካል ወይም ብልት እንደሆነ አታውቁምን ይላል። ስጋችሁ የክርስቶስ አካል እንደሆነ አታውቁምን? እንግዲያውስ አለ የክርስቶስ አካል ወይም ብልት ወስዳችሁ የጋለሞታ ብልት ልታደርጉ ይገባልን ይላል። የክርስቶስን አካል ስጋችን የተሸከምነው የክርስቶስ አካል ነው። የክርስቶስን አካል የጋለሞታ አካል ልታደርጉ ይገባችሁን? አዎ ይላል። ለኃጢአት ልታደርጉ ይገባችኋልን ይላል። ስለዚህ የክርስቶስን አካል ብልት ወስዳችሁ የጋለሞታ ብልት ልታደርጉ ይገባልን ይላል። የክርስቶስን አካል የተሸከምነው ስጋችን የኛ አይደለም ወገኖቼ። አዎ የክርስቶስ ነው። የክርስቶስ አካል ነው። የክርስቶስን አካል ወስደን የጋለሞታ ብልት ልናደርገው አይገባም። የኃጢአት መከማቻ ልናደርገው አይገባም። በዝሙት ልናረክሰው አይገባም። ባለፈው አይተናል ወገኖቼ። በቤተ ክርስቲያን፣ በቁርባን፣ በተክሊል፣ በስርዓተ ተክሊል፣ በጸሎት ተባርኮላቸው ቃል ኪዳናቸውን ቤተ ክርስቲያን ሄደው ቃለ መሐላ ፈጽመው የተጋቡ ሰዎች ምኝታቸው አዎ ንጹሕ ነው፣ የተቀደሰ ነው ብሏል ቅዱስ ጳውሎስ። ዕብራውያን ምዕራፍ 13 አዎ ቁጥር 3 ላይ ምኝታቸው የተቀደሰ ነው፣ በኃጢአት የረከሰ አይደለም፣ በዝሙት የረከሰ አይደለም፣ የተቀደሰ ነው አለ። ያ የተቀደሰውን ወገኖቼ አዎ ከሱ ሌላ ከሷ ሌላ የሚያይ ከሆነ ይረክሳል ማለት ነው። አዎ ይህ ጋብቻ ወገኖቼ መሰረታዊ ነገር ነው። ጻድቃን የሚገኙት እዚህ ነው። ሰማዕታት የተገኙት እዚህ ነው። ጳጳሳቱ ነገስታቱ የተገኙት እዚህ ነው። አዎ ብሔረ ብፁዓን የሚባል አለ ይላሉ በመጻሕፍት። ብሔረ ብፁዓን የሚኖሩት ሰዎች ዞሲማስ የተባለ መናኝ ብሔረ ብፁዓን ገብቶ አይቷቸው መጥቷል። በእነሱ ዘንድ ውሸት የለም፣ አመንዝራነትም የለም። በ3 ዓመት አንዳንድ ቀን ብቻ ነው ከሚስቶቻቸው ጋር የሚገናኙት። ልብ በሉ። በዓመት አንድ ቀን ብቻ ተገናኝተው አንድ ልጅ ይወልዳሉ። አያችሁ?
ቅድም ቅዱስ ጳውሎስ እንደነገረን አያችሁ፣ ተመልከቱ ወገኖቼ፣ የተፈጠርነው ለቅድስና ነው፣ ለምስጋና ነው፣ እግዚአብሔርን ለማመስገን እግዚአብሔርን ለማገልገል ነው፣ ለኃጢአት አይደለም ወገኖቼ። እነዚህ ተመልከቱ፣ በዓመት አንድ ጊዜ ተገናኝተው ዓላማ አላቸው። እግዚአብሔርን ባርኮላቸው አንድ ቀን ተገናኝተው ከሚስቱ ጋራ ከባሏ ጋራ አንድ ልጅ ይወልዳሉ። አንዱን ልጅ ለቤተ ክህነት ያስተምራሉ፣ ይሰጣሉ። አዎ በዓመታው ደግሞ አንድ ቀን ይገናኛሉ። አንድ ልጅ ይወልዳሉ፣ ለቤተ መንግስት ይሰጣል። በዓመታው ደግሞ አንድ ቀን ይገናኛሉ። አንድ ልጅ ይወልዳሉ፣ ለእነሱ አገልጋይ ያደርጋሉ። በቃ ከዚህ በኋላ ግንኙነት የለም። ተመልከቱ፣ ሶስት ፍሬ ያፈራሉ። በእድሜያቸው ሲኖሩ ሶስት ቀን ይገናኛሉ። ከዚህ በኋላስ በቅድስና ይኖራሉ፣ በምስጋና ይኖራሉ። አዎ በታሪክ እኮ ወገኖቼ የኛ ሀገር ነገስታትም እኮ እንደዚህ ነበሩ እኮ በሱባኤ ጊዜ እነ አፄ ልብነ ድንግል እና አፄ አምደ ጽዮን ባለፈው ታሪካቸውን እኮ ተምረናል ወገኖቼ። አብይ ጾም ሂደው ገዳም ሂደው ዳዊት እየደገሙ ሱባኤ ይዘው አሳልፈው ይሄዳሉ። ፍልሰተ ስትመጣ ነገስታቱ ሂደው ገዳም ገብተው ሱባኤ ይዘው ዳዊት ሲደግሙ ከርመው አዎ ከአባቶች ተባርከው ይመጣሉ። ወገኖቼ በቅድስና ነበር የሚኖሩት። እንደዚህ እኮ ነው ወገኖች። በትዳር ውስጥ እኮ ወገኖች ቅድስና አለ፣ ምናኔ አለ፣ ጸሎት አለ፣ ጾም አለ፣ መደጋገፍ አለ፣ መረዳዳት አለ። አዎ ይህ ሲሆን ነው ወገኖቼ ትዳር የሚባለው። ስለዚህ ስጋችሁ ለዝሙት አልተፈጠረም ያለው ቅዱስ ጳውሎስ ለዚህ ነው። ለዝሙት አልተፈጠረም። የተሸከምነው ስጋ ለዝሙት አይደለም ወገኖቼ፣ እግዚአብሔርን ለማገልገል ነው። እግዚአብሔርን ደስ ለማሰኘት ነው። በትዳራቸው ውስጥ እግዚአብሔርን ያስደሰቱ ሰዎች አሉ። በመጽሐፍ ቅዱስ በቅዱሳት ገድላት ውስጥ አዎ እነ ቅዱስ ጸጋዛብ፣ እነ ቅድስት እግዚአብሔር፣ እነ ቅዱስ ዘካርያስ፣ እነ ቅድስት ኤልሳቤጥ፣ እነ ቅዱስ ኢያቄም፣ እነ ቅድስት ሐና እግዚአብሔርን እኮ ደስ አሰኝተዋል ወገኖቼ። አዎ ትዳር የሚባለው እንደዚህ ነው። እንደዚህ ሲሆን ነው ወገኖቼ። ስለዚህ ለዝሙት አይደለም። ዝሙት ማለት የሚያረክስ ነው፣ የሚያረክስ ነው ወገኖቼ። ስለዚህ ከትዳር ጓደኛ ውጭ ውሽማ መያዝ ጋብቻን ያረክሰዋል፣ ለመፍረስም ያበቃዋል። ይህን ጥንቃቄ ማድረግ ያስፈልጋል። በዘመናችን ለጋብቻ ወይም ለጋብቻ መፍረስ ምክንያቶች አንዱ ዝሙት። አዎ ዝሙት፣ ከሷ ውጭ ማየት፣ ከሱ ውጭ ማየት፣ ሌላ ወሬ ማውራት፣ ማናደድ። አንዳንድ ሰዎች አይታችሁ ከሆነ እልህ ይዞኝ ነው ከሷ ፊት መጥፎ ወሬ ማውራት ልክ እንደ ጀብድ አድርገው የሚያዩ ሰዎች አሉ። ለትዳራቸው መፍረስ ምክንያት የሚሆኑ፣ ምክንያት የሚፈጥሩ።
እና እንዲህ ያሉ ነገሮች ስላሉ ጥንቃቄ ያስፈልጋል ማለት ነው ወገኖቼ። ሌላው እንደዚህ ይላል ቅዱስ አትናቴዎስ በቅዳሴው፣ ያን ጊዜ ጽኑዓን ብርቶች፣ አዎ ያን ጊዜ ጽኑዓን ወይም ብርቶች ነን የሚሉ ይደክማሉ፣ ስጋቸውን ወይም ኃይላቸውን በዝሙት አድክመዋልና ይላል ቅዱስ አትናቴዎስ በቅዳሴው ላይ። ያን ጊዜ የደከሙ ይበረታሉ፣ እንደ ንስር ይበራሉ። ለምን? ስጋቸውን በዚህ ዓለም አድክመዋልና በጾም በጸሎት በቅድስና አንድ ለአንድ ተወስነው የተራበ እያበሉ፣ የተጠማ እያጠጡ፣ የታረዘ እያለበሱ፣ የታሰረ እየጠየቁ እያስፈቱ ስጋቸውን አድክመዋልና በጾም በጸሎት እንደ ንስር ይበራሉ፣ ኃይል ያገኛሉ ይላል። ለምን? በዚህ ዓለም ደክመዋልና። በዚህ ዓለም በዋዛ በፈዛዛ በሳቅ በስላቅ በዝሙት በኃጢአት የኖሩ ሰዎች ደግሞ ይደክማሉ ይላል። ኃይላቸው ይደክማል ይላል። አዎ እግዚአብሔር ከዚህ ይጠብቀን ወገኖቼ። ይህን ካልን ይበቃናል። ሌላው ኃጢአትን የሚሰራ ሰው እሱ ከሰውነቱ ውጭ ባለ መሳሪያ ይሰራዋል፣ የሚሰስን ግን በስጋው አዎ ይሰራዋል ይላል ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ። ልብ በሉ ወገኖች፣ ኃጢአትን የሚሰራ ሰው እሱ ከሰውነቱ ውጭ ባለ መሳሪያ ይሰራዋል። ሰውነቱ የማን ስለሆነ? የክርስቶስ ስለሆነ፣ የክርስቶስ አካል ስለሆነ ከሰውነቱ ውጭ ካለው ይሰራዋል። አዎ የሚሰስን ግን አለ በስጋው ይሰራዋል፣ ወይም በአባለ ዘሩ ይሰራዋል። አዎ ስለዚህ ለጋብቻ መፍረስ ከምክንያቶቹ አንዱ ዝሙት ነው ማለት ነው። ሌላው ሁለተኛው መካንነት። መካንነት ትዳር ከሚፈርሱ ምክንያቶች አንዱ መካንነት ነው። መካንነት ወገኖቼ ትዳር አያፈርስም። ትዳር ከሚፈርስባቸው አንዱ ደግሞ ሁለተኛው መካንነት ነው። ብዙ መካኖችን በመጽሐፍ ቅዱስ አይተናል ወገኖቼ። አዎ እግዚአብሔርን ሲያገለግሉ ተስፋ አድርገው በሩን እያንኳኩ አዎ ያጡትን ነገር እግዚአብሔር እንዲሰጣቸው በሩን እያንኳኩ፣ ለምሳሌ አንደኛ ሳሙኤል ምዕራፍ 1 ቁጥር 5 ጀምሮ እግዚአብሔርም ማኅፀኗን ዘግቶ ነበር ይላል። ሐናን እመ ሳሙኤል የሳሙኤል እናት። አዎ ነገር ግን ይላል አዎ ባሏ ይወዳት ስለነበረ ያጽናናት ነበረ። ሕልቃና ያጽናናት ነበረ። ለምን? ሌላ ጣውንት ስላላት ያቺ ጣውንቷ ደግሞ ልጅ ስለምትወልድ ትሰድባት ነበረ። እሷ ግን ተስፋ ሳትቆርጥ እግዚአብሔር ደጅ ሂዳ እግዚአብሔርን በር ታንኳኳ ነበረ። ልጅ ስጠኝ እግዚአብሔር ሆይ፣ አንተን የሚያመሰግን አንተን የሚያገለግል የሰጠኸኝን መልሼ ለአንተ እሰጥሃለሁ። ሳሙኤል ሰጣት እግዚአብሔር። ሳሙኤል አለች። ሳሙኤል ማለት ሰማኒ እግዚአብሔር ማለት ነው።
እግዚአብሔር ልመናዬን ሰማኝ ማለት ነው። የሁላችሁን ልመና እግዚአብሔር ይስማ ወገኖች። ሳሙኤል ቢል ሰማኒ እግዚአብሔር፣ እግዚአብሔር ሰማኝ ማለት ነው። እና እግዚአብሔር ማህፀኗን ዘግቶ ነበረ ይላል። ለምን ዘጋ? አስተውሉ ወገኖች። ትዳር ውስጥ ስትገቡ አዎ ልጅ ሊዘገይባችሁ ይችላል ወገኖቼ። ባለፈው እንዳልኳችሁ ጣልቃ የሚገቡ ሰዎች ብዙዎች ናቸው። የግራና ቀኝ ወላጆች አሉ። በእነዚህ ምክንያት ስንት ትዳር አደጋ ላይ ወድቋል። የስንቶቹ ትዳር ተናግቷል፣ ተለያይቷል። ጣልቃ እየገቡ በእግዚአብሔር ስራ እየገቡ አዎ እንዴ በቅሎ ናት እንዴ አትወልድም እንዴ? ካልወለደች ሌላ የምትወልድ ሴት እናመጣለን ይላሉ። ወገኖቼ ይህ እኮ የእግዚአብሔር ስራ ነው። መካንነት ለትዳር መለያየት ምክንያት አይሆንም ወገኖቼ። እግዚአብሔር ማኅፀኗን ዘግቶ ነበረ አለ። ለምን ዘጋ? ለምንድን ነው? አዎ እግዚአብሔር ለበጎ ነው ወገኖቼ። አዘገየባት ለበጎ። አንድ ልጅ ሰጣት። ያ አንድ ልጅ እንባ አባሽ ነበረ። የእናቱን እንባ አባሽ ወገኖቼ፣ እግዚአብሔርን የሚያገለግል። ዛሬ እኮ ብዙ ልጅ ወልደው እኮ ብዙ መከራ ያለባቸው ሰዎች አሉ። ዛሬ እኮ ብዙ ልጅ ታቅፈው እኮ ብዙ ልቅሶ የሚያለቅሱ ሰዎች አሉ። ብዙ እርግማን የሚፈስባቸው ሰዎች አሉ። ምነው አንተን ስወልድ ማህፀኔ ላይ ውሃ ሆነ ቀርተህ በሆንክ የሚሉ የሚረግሙ፣ የወለዱባትን ቀን የሚራገሙ ብዙ ሰዎች አሉ ወገኖቼ። ትዳር ውስጥ ስትገቡ ወገኖቼ ልጅ ማግኘት አለ፣ ልጅ ማጣት አለ፣ ሊዘገይባችሁ ይችላል። ሌላውም ሌላውም ነገር። ስለዚህ ትዕግስት ይጠይቃል። አዎ ትዕግስትን ነው የሚጠይቀው። እንዲህ ፈተና የሆኑ ሰዎች አሉ። እንዲህ በጣም የሚዋደዱ በስጋ ወደሙ የተጋቡ የሚፋቀሩ፣ እሱ ትንሽ ከዘገየ ሰፍ ብላ የምትወድ፣ እሷ ትንሽ በስራ ምክንያት በተለያየ ምክንያት ከዘገየች ሰፍ ብሎ የሚወዳት እማቃቸው ልጆች ነው የምነግራችሁ። ልጅ ዘገይቶባቸው፣ አዎ ልጅ ይመጣል በ6 ወር ወይም በ5 ወር አካባቢ በራሱ ይወርዳል። የእሱ ቤተሰብ ጣልቃ ገቧ። ይሄ የማን ስራ ነው ወገኖቼ? ይህ እኮ የእግዚአብሔር ስራ ነው። የእሱ ቤተሰብ ጣልቃ ገብተው ልጅ ማየት እንፈልጋለን አሉት። ይህ እኮ የእግዚአብሔር ስራ ነው። አልመከነችም እኮ፣ ነገር ግን ይህንን ደግሞ ባርኮ እንዲሰጠን እግዚአብሔርን እንለምን፣ አግዙን በጸሎት ብለው ልጆቹ ታገሉ። ነገር ግን እምብኝ ብለው ይህንን ካላደረግክ ረግመናል ብለው የተፋቱ ሰዎች አውቃለሁ። ረግመናል፣ ልጆች ልጃችን አይደለም ተብሎ ረግመናል ተብሎ በወላጆቹ ወላጆቹ በእነሱ ሴራ ትዳሩን ፈቶ እነዛ የሚዋደዱ የሚፋቀሩ የነሱ ልቅሶ የነሱ ሐዘን እስካሁን ድረስ እኔ ይታየኛል ወገኖቼ። በጣም ነው የሚያሳዝነው።
በጣም ክፉ ሰዎች አሉ ወገኖቼ። እግዚአብሔርን የሚፈታተኑ ሰዎች አሉ። ከነሱ የማይጠበቅ ትላልቅ ሰዎች ስታዩዋቸው ትላልቅ ሰዎች ናቸው። በእግዚአብሔር ስራ ላይ ጣልቃ የሚገቡ መጨረሻ ለያዩአቸው ልጅቷ ቤተሰቦቿ ብዙዎቹ ውጭ ነው የሚኖሩት። ውጭ ይዘዋት ሄዱ። ለያዩዋት ተናደው ይዘዋት ሄዱ። ይዘዋት ሄደው እንዲሁ ተደዋውለው ሲለቃቀሱ ባልና ሚስቱ ማለት ነው። እንዲሁ እየተደዋወሉ ሲለቃቀሱ ሲለቃቀሱ መጨረሻ ግን እነዚህኞቹ ሌላ ትዳር እንዲመሰርት አደረጉ። እሷም እዛ ሁና መሰረተች። ያ እምቢ ብሎ የነበረው ልጅ እግዚአብሔር አሳክቶላት ጊዜው ሲደርስ አዎ በ5 ወር በ6 ወር ይወርድ የነበረው ጽንስ እግዚአብሔር ቀኑ ደርሶ እንዲወለድ አድርጎ የልጆች እናት ሆና እማቀውን ታሪክ ነው የምነግራችሁ። አሁን ይህን ታሪክ ያመጣሁላችሁ ሰዎች ጣልቃ ይገባሉ። ለትዳር መለያየት የስንቶቹ ትዳር የተናጋው፣ የስንቶቹ ትዳር የተለያየው ገብተውበታል፣ ተዋደዋል፣ ተፋቅረዋል። የነሱ ጉዳይ ነው እኛ አያገባንም አይሉም ሰዎች። እስከ እርግማን ድረስ ተመልከቱ። ረግሜሃለሁ፣ ረግሜሻለሁ እስከ ማለት ድረስ ቤተሰቦችን አላሳዝንም በሚሉ ወገኖቼ ትዳር ውስጥ ስትገቡ ጠንካራ መሆን አለባችሁ። ጠንካራ መሆን አለባችሁ። በትዳራችሁ ውስጥ ጣልቃ ማንኛውም ሰው መግባት የለበትም። እናትም ትሁን አባትም ይሁን ወንድምም ይሁን እህትም ትሁን አክስት አጎትም ይሁን ማንኛውም ሚዜም ይሁን ማንም ይሁን ይሄ ነው ጥንቃቄ መደረግ ያለበት እና ስለዚህ ምክነት ምክንያት አይሆንም። ርብቃን ታስታውሳላችሁ ወገኖቼ። ርብቃ የይስሐቅ ሚስት ናት። ይስሐቅ ርብቃ ፈቅዳ ይስሐቅ ከገረዶቹ እንዲወልድ አድርጋለች። ገረዷ ወለደች። ነገር ግን ልጅ ስታገኝ ጠገብ አለች፣ መሳደብ ጀመረች። እመቤቲቷን መሳደብ ጀመረች። ተናደደችና ይስሐቅ ጋር ሄደችና ልጅ ካልሰጠኝ እሞታለሁ አለች። ይስሐቅ ምንድን ነው ያላት? አንቺ ሰነፍ ሴት ነሽ አላት። ልጅማ እኔ መስጠት ብችልማ እስካሁን ድረስ ሰጥሽ አልነበረ፣ ይልቁን ልጅ ሚሰጥሽን ለምኚ አላት። አዎ የእኔ ድርሻ አለ፣ የአንቺ ድርሻ አለ፣ የእኛ የሰዎች ድርሻ አለ። የእኛን ድርሻ እንወጣ። ልጅ የመስጠት አለመስጠት የእግዚአብሔር ነው። አዎ ልጅማ መስጠት ብችል ኑሮ እስካሁን እሰጥሽ ነበር አላት። አንዳንድ ጊዜ ወገኖቼ እንደዚህ ያሉ አጋጣሚዎች አሉ። ሰዎች ሲናደዱ የሚናገሩትን ነገር አያውቁም እና ምክነት ሐና እመ ሳሙኤል እግዚአብሔር እንደሚሰጣት ተረድታለች፣ አውቃለች። ልመናዋን ቀጠለች። የሚገዳደሯት ፈተና የሆኗት ሰዎች ግን ነበሩ። እነሱን አልተመለከተችም። ባሏም እንዳታዝን፣ እንዳታኮርፍ፣ እንዳይከፋት ብሎ ይንከባከባት ነበረ። ነገር ግን እግዚአብሔር መልስ እንደሚሰጣት ስላወቀች መጽሐፍ ቅዱሱ ምንድን ነው የሚለው? ኤሊ ይመለከታት ነበር። እሷ ትጸልያለች። ጩኻ አይደለም የምትጸልየው፣ በዝምታ ነው። እንባዋ መንታ መንታ ይወርዳል። ታለቅሳለች። አፏ ይንቀሳቀሳል። ኤሊ ሊያዳምጥ ጠጋ ብሎ ይሰማል። የምትለውን ነገር አይሰማም። ታዲያ ምንድን ነው ያላት? ይቺ ሴት ምንድን ነው ስካሯ? እስከ መቼ ነው ማይለቃት? አንቺ ሴት አላት፣ እስከ መቼ ነው ስካርሽ ማይለቅሽ? የወይን ጠጅ ጠጥታ የሰከረች ሴት መስሎት ነበር። አዎ አንዳንድ ጊዜ ወገኖቼ መከራ ያሰክራል፣ ፈተና ያሰክራል፣ ችግር ያሰክራል፣ ማጣት ያሰክራል። አዎ ብሶት ያሰክራል ወገኖቼ። ብሶቱ አስክሯት ነበረ። ኧረ እኔ እንዲህ አይደለሁም አለች። ኧረ እንዲህ አይደለሁም፣ የሰከርኩ ሴት አይደለሁም። ነገር ግን የሰዎች መጠቋቆሚያ የሆንኩ፣ ብቸኛ የሆንኩ፣ አዎ ችግሬን እንዲሰማኝ፣ ቋጠሮዬን እንዲፈታልኝ፣ እንቆቅልሼን እንዲፈታልኝ ጸልይልኝ አለችው። ኤሊ ደነገጠ። የሰከረች ሴት መስሎት ነበረ። አዎ ሐዘን፣ ችግር፣ መከራ ያሰክራል ወገኖቼ፣ ፈተና ያሰክራል። ጸሎት አድርጎ ኤሊ ካህኑ ጸሎት አድርጎ ባርኮ ጸልዮ አይዞሽ ወደ ቤትሽ ሂጅ፣ ያሰብሽው ይሳካልሻል፣ ያጣሽውን ነገር ታገኛለሽ አላት። ዛሬ ቤተ ክርስቲያን መጥታችሁ መስቀሉን ተሳልማችሁ ጸበሉን ጠጥታችሁ እምነቱን ተቀብታችሁ ተስላችሁ ከካህኑ ተባርካችሁ ስትሄዱ ያሰባችሁት ነገር ይሳካል ወገኖቼ። አትጠራጠሩ፣ አትጠራጠሩ። ስለታችሁን እግዚአብሔር ይሰማል። ያጣችው መካን የሆነችው ሴት ወዲያው ሄዳ ልጅ አገኘች፣ ጸነሰች። ልጇን ወልዳ በሦስተኛው ዓመት ነበረ ወደ ኤሊ ወደ ካህኑ አዎ ከነ መስዋዕቱ ከነ ስጦታው እሱንም ልታስረክብ ልትሰጥ የሄደችው። ታሪኩን እናንተ አንቡት። ስለዚህ ምክነት ለትዳር ወይም ለጋብቻ መፍረስ ምክንያት አይሆንም፣ ምክንያት አይሆንም ወገኖች። አዎ ምክንያት ይኸውም ይላል እግዚአብሔር ሁሉን ማድረግ ይቻላል። አዎ ለምን እግዚአብሔር ሁሉን ማድረግ ይቻለዋል ተብሏልና። እስመ አልቦ ነገር ዘይሳነው ለእግዚአብሔር ተብሏል። ለእግዚአብሔር የሚሳነው ነገር የለም ተብሏል። አዎ ስለዚህ ጥንዶች ይህን ብለው በጸሎት መትጋት፣ ያጣነውን ነገር እናገኛለን ብሎ መትጋትና መጸለይ ያስፈልጋል። ይህ ነው ወገኖቼ፣ በጸሎት መትጋት ሲገባ ካልወለድኩ ብሎ ጋብቻን ማፍረስ ኃጢአት ነው። ጋብቻን ማፍረስ ኃጢአት ነው እና እንዲህ ያሉ ሰዎች አሉ። ግን ማፍረስ ኃጢአት ነው። መከነች፣ ሰነፈች፣ ጠቆረች፣ አዎ አጣች፣ ነጣች ብዬ አልፈታም ብሎ ነው ቃል ገብቶ ቃለ መሐላ ፈጽሞ የሚገባው። እሷም እንደዛው፣ እሷም ታመመብኝ፣ ሰነፈብኝ ብላ ባሏን መፍታት የለባትም። አዎ ምክንያቱ የእሱም ሊሆን ይችላል፣ የእሷ ብቻ አይደለም። አዎ የእሱም ከሆነ ግን በጸሎት ተግቶ እግዚአብሔርን እየለመኑ ለእሱ የሚሳነው ነገር ስለሌለ ሁሉን ማድረግ ስለሚቻለው እግዚአብሔር ስለሚቻለው በጸሎት መትጋት ይገባል ማለት ነው። ልጅ የሚሰጥ እሱ ስለሆነ፣ አዎ ልጅ የሚሰጥ እሱ ነው። ሁለተኛው ይሄ ነው። ሶስተኛው በንግግርና በፈቃደ ስጋ አለመጣጣም፣ በንግግርና በፈቃደ ስጋ አለመጣጣም እንዲሁም በሶስተኛ ሰው ጣልቃ ገብነት፣ ቅድም እንዳልኳችሁ ነው። በሶስተኛ ሰው አክስት አለ፣ አጎት አለ፣ ወንድም አለ፣ እህት አለ፣ ዋርሳ አለ፣ እናት አባት አሉ፣ ሚዜዎች አሉ፣ ጓደኛ የግራና ቀኝ የእሱ ሊሆኑ ይችላሉ፣ የእሷ ሊሆኑ ይችላሉ። አዎ የሶስተኛ ጣልቃ ገብነት በጣም አደጋ ነው ወገኖቼ። አዎ ለትዳር ምክንያት የመለያየት ምክንያት ብዙ ሰዎች ብዙ ጊዜ ጓደኝነት ነው። የእናት አባት ጣልቃ ገብ፣ ወንድም እህት ጣልቃ ማስገባት፣ ይሄ አለ። ስለዚህ ይህን ጥንቃቄ ማድረግ ያስፈልጋል። በሶስተኛ ሰው ጣልቃ ገብነት ብለናል። በንግግራቸው ስንት ሰዎች ናቸው? በንግግር አለመጣጣም። አዎ አንዱ አንዳንድ ጊዜ እንደ ድራማ የሚሆን ነገር እናያለን። ምንም መገጣጠም የሚባል ነገር የለም። እሷ ይሄ ነው ስትለው ሌላ የእሱ ተቃራኒ ነገር ነው የሚናገር። እሱ እንደዚህ ነው ሲል እሷ ደግሞ ተቃራኒ የሆነ ነገር ነው። እንደዚህ መሆን የለበትም ወገኖቼ፣ ትዳር ነው። አዎ እሱ ውሎ ላይ ምን እንደገጠመው አታውቅም። የሆነ ነገር ቆጣ ብሎ የሆነ ነገር ሆኖ ሲመጣ ተቀብሎ ቀስ ብሎ ቆጣም ካለ ሌላም ነገር ይዞ ከመጣ ቀስ ብሎ አረጋግቶ፣ አዎ የሆነ ነገር ሰጥቶ ከዛም በኋላ ቀስ ብሎ መጠየቅ ያስፈልጋል። ዛሬ ልክ አይደለም፣ ምን አጋጠመህ፣ ውሎህ እንዴት ነው ብሎ እሱ ደግሞ አሁን ችግሩ ብዙ ጊዜ ግልጽነት የሚባል ነገር የለም። ምን አገባሽ ሊላት ይችላል። ይሄ ትክክል አይደለም ወገኖቼ። ንግግር የሚባለው ይህ ነው። በንግግር አለመግባባት፣ በንግግር አለመጣጣም። ለእኔ አስባ ነው፣ እኔ የትዳር አጋሯ ነኝ ማለት ያስፈልጋል ብለው ማያስቡ ሰዎች አሉ። ግልጽነት የጎደላቸው እንዲህ ብለው የማይጠይቁ ሰዎች አሉ። ዛሬ ጤነኛ አይደለም እንዲህ ሰውዬ የሚሉ ሰዎች ጤነኛ ላይሆን ይችላል። ውሎ ላይ ስራው ላይ የተፈጠረ ነገር ሊኖር ይችላል። ያጋጠመው ነገር ሊኖር ይችላል። እሷም እንደዛው። ደግሞ በዚህ ዘመን ወገኖቼ ብዙ የሚፈጠሩ ችግሮች ስላሉ ሊያጋጥመን ይችላል። ነገር ግን ቀስ ብሎ ተረጋግቶ አዎ ጠይቆ ያለውን ነገር ማስተካከል። እሌኒ ንግስት ባሏ ተልፊኖስ የተባለው ንግድ ነጋዴ ነበረ። ታሪኩ ረጅም ነው፣ እናንተ አንብቡት። ከጓደኞቹ ጋር ሂዶ ከንግድ ሲመለሱ ሲሄዱ ሚስቶቻቸውን አዎ ማድረግ ያለባቸውን ነገሮች ሁሉ አሟልተው ሂደው አዎ 2 ዓመት 2 ዓመት ተመንፈቅ 3 ዓመት ቆይተው ስለሚመጡ ሲመጡ አካባቢው ላይ ሊደርሱ የተወሰኑ ቀናት ሲቀሩ ሚስቶቻቸውን እናስባለን፣ ታስባላችሁ? ሚስቶቻችን ሌላ ባል ሌላ ሰው ለምደው ወልደውስ ብናገኛቸው፣ ጸንሰውስ ብናገኛቸው፣ ሌላ ሰው ለምደውስ ብናገኛቸው ብለው መወያየት ጀመሩ። የእሌኒ ንግስት ባል ተልፊኖስ ግን የእኔ የተልፊኖስ ሚስት እሌኒ እንዲህ ያለ ነገር አልጠረጥርባትም አታደርገውምም አለ። ታዲያ ምንድን ነው አንተ ከሔዋን ልጆች አይደለችም እሷ የአንተ የተለየች ናት አሉት። አዎ የተለየች ናት አለ። አምናት አለሁ አታደርገውም አለ። የምንኖርበት ቤትም አስተማማኝ ነው፣ ማንም ዝር ብሎ አይገባም አለ። ሰራተኞችም ጠንካራ ጠንካራ ሰራተኞች አሉኝ አለ። አንዱ ታዲያ እስቲ አሁን እንወዳደርና አንተ ይህ 3 ዓመት የደከምክበትን ንብረት ታስይዛለህ፣ እኔ አሁን ሂጄ ለምጃት ለምዳኝ ወድጃት ወዳኝ ደርሻት ብመጣ ምን ትሰጠኛለህ አለው። አታደርገውም አለ። ታዲያ ምንድን ነው አለ። በል ይህንን አስይዛለሁ አለ። 3 ዓመት የደከመበትን ተመልከቱ። አንድ መርከብ ጭነው የሶስታቸውም ያን መርከብ የሞላውን ሀብት በሙሉ ሊያስረክብ ማለት ነው። ተወዳደሩ። ከዛም በኋላ ሄደ። እሱና እሷ የሚተዋወቁ ለአንገቷ ስጦታ የሰጣት የሰው መልክ የሚያሳይ ዕንቁ የሆነ ያንን የሰጣትን ስጦታ ይዞ መሄድ ፈለገ። በር ላይ ቆሞ አስጠራ። ሰራተኛዋ መጣች። አትወጣም አለ። እሷን ማግኘት አይቻልም። እንኳን ሰው ፀሐይ አይቷት አያውቅም አለች። አረ ግድ የለም አለች። ሄዳ ነገረቻት። መቼ ነው እኔን ሌላ ሰው አግኝቶ የሚያውቅ ብላ የማይግባቡ ሲሆኑ ተመልሳ መታ ነገረችው። እንግዲያውስ አላት ገንዘብ እሰጥሻለሁ፣ ነጋዴዎች መጡ ብለሽ አስወሪ። እሷ ገላዋን ትታጠባለች። ገላዋን ስትታጠብ እሱና እሱ የሚተዋወቁበት የሆነ ነገር አንድ ዕቃ ስጭኝ አላት እና ለአንቺ በቂ የሆነ ገንዘብ እሰጥሻለሁ አላት ሰራተኛዋን። ተመልከቱ። አሁን ነጋዴዎች መጡ ደረሱ እያለች ማስወራት ጀመረች። እሱም በውጭ ሆኖ ይጮሃል፣ ያስወራል። እሷን ወዲያው መካሪ ሆና ደግሞ ነጋዴዎች መጡ፣ ጌታዬ እኮ ሊመጣ ነው፣ ገላሽን ታጠቢ፣ ሽቱ አረብርቢ፣ ሽቱ ዘግቢ እያለች ስታስወራ አትክልት ቦታ ነው ገብቶ የሚታጠቡ። በዛ ጊዜ አትክልት ለምለም ስለሆነ በዛ አትክልት ገብታ አትክልት ቦታ ላይ ገብታ ስትታጠብ ልብሷን አውልቃ ስታስቀምጥ ያንንም ዕቃ ያንን ዕንቁ አስቀመጠች ይላል። ቀስ ብላ ሳሙና የምታቀብል መስላ ያንን የተቀመጠውን እሱና እሷ የሚተዋወቁበትን የፊት የሰው ፊት መልክ የሚያሳይ ዕንቁን ብድግ አድርጋ ደብቃ ወስዳ ሰጠችው። ያንን ይዞ ሂዶ ተመልከቱ። ያንን ይዞ ሂዶ ይኸውልህ አለው፣ ደርሻት አውቂያት አውቃኝ ወድጃት ወዳኝ መጣው አለው። በምን አምነሃለሁ አለው። ይሄው ይሄ አንተ አይደለም፣ ይሄ እሱ አይደለም፣ ራሴ የገዛው አይደለም። ስለዚህ ንብረቴን አስረክብ አለ። ንብረቱን አስረከበ። ባጭሩ አስረከበና እቤቱ ሲሄድ አይናገርም፣ አይጋገርም።
ተመልከቱ ወገኖቼ፣ ለምን ሲባል እሷ ልታናግረው ጀመረች። ምን ሆናል? ምን ገጥመዋል? አዎ በነበርክበት ጉዞ ያጋጠመ ነገር አለ አለችው። እሱ እውነት መሰለው። ሰይጣን የሚሰራው ስራ ተመልከቱ ወገኖች። እውነት መስሎት እንዲህ ሲል እሷ ምንድን ነው ብላ ጥያቄ ጀመረች። አይ 3 ዓመት የለፋነውን ንብረት በሙሉ ጎርፍ መጥቶ መርከቡ ሰጥሞ ውሃ በልቶት ቀረ አላት። ታዲያ ምን ችግር አለ አለ። አሁን ይችን ታሪክ ስለፈለግኩ ነው ወገኖች ወደዚህ ታሪክ የገባሁት። አዎ ትዳር ማለት እንደዚህ ነው። አንዱ አንዱን የሚያበረታታ፣ ፈተና በመጣ ጊዜ የሚያጽናና፣ ቢሰማም ባትሰማም። ስለዚህ ብርታት የሚሆን ሰው ያስፈልጋል። የሚሸሽ አይደለም። በመከራ ጊዜ የሚሸሹ ሰዎች አሉ። በፈተና ጊዜ የሚሸሹ፣ በደስታ ጊዜ ደግሞ ያልሆነ ስም የሚሰጡ ሰዎች አሉ። እንደዚህ አይደለም ወገኖቼ። አዎ ትዳር ማለት እንደዚህ አይደለም። ታዲያ ምን ችግር አለ አለች። ንብረት አይደለም እንዴ የወደመው? አንተ እንኳን ተረፍክ እንጂ። እንዴ እንዴት እንደዚህ ትይኛለሽ አለ። ከሰጠሁበት ሀገር ለማኝ ሁኜ ሀብታም ባለሀብት ከተባልኩበት ሀገር ድሃ ሁኜ እንዴት እኖራለሁ? አልኖርም ማለት። ታዲያ ምን ችግር አለ አለች። ያንተ ዘመዶች አሉ፣ የኔ ዘመዶች አሉ፣ ባለሀብቶች ናቸው። ነገ እንመልስላቸዋለን። እኔ የተወሰነ ነገር እጠይቃለሁ፣ አንተም ቤተሰቦችን የሆነ ነገር ትጠይቃለህ፣ በዛ ትቋቋማለህ፣ ትሰራለህ፣ ትደክማለህ። ምን ችግር አለ አለችው። ግን ያነሳሳው ሰይጣን ስለሆነ ሊመለስ አልቻለም ይላል ታሪኩ። ይቀጥላል ታሪኩ። አዎ አሁን ምን ፈልገው ምንድን ነው የነበረች? እሷ እውነተኛ ሴት ናት፣ አላመነዘረችም። ነገር ግን እሱ ደግሞ ተበድሎ እንዲሆኖ ሲመጣ ማጽናናት ነው የጀመረችው። ምን አግኝቶሃል? ምንድነው ያገናኝ? ምንድነው ያገኝህ? ውሎውን የሰነበተበትን የከረመበትን ነው የጠየቀችው። እንዲህ የምታጽናኑ ባለትዳሮች ካላችሁ የታደላችሁ ናችሁ። እንዲህ የምትመክሩ፣ አዎ ፊት የምታዞሩ፣ በደስታው ጊዜ ተደስታችሁ ፊት የምታዞሩ፣ አዎ አከሰረኝ አወደመኝ ብላችሁ ደግሞ እንዲህ ደግሞ የሚሉ ሰዎች እኮ አሉ። አዎ እና ወገኖቼ ጥንቃቄ ያስፈልጋል። እና በንግግር ንግግር ይጎዳልም ይጠቅማልም። መወያየት ይጠቅማልም ይጎዳልም። ሌላው በፈቃደ ስጋ አለመጣጣም ነው። ይሄ ደግሞ ፈቃደ ስጋ ነው፣ ታውቁታላችሁ። ፈቃደ ስጋ እንግዲህ አለመጣጣም፣ ሁለቱ ጥንዶች አለመጣጣም፣ ይሄ ሊያለያያቸው ለጋብቻ መፍረስ ምክንያት ሊሆን አይገባም። ምክንያት ሊሆን ከተፈለገ ምክንያቶች አሉ። አባቶቻችን ያስቀመጧቸው ምክንያቶች አሉ። በግብረ ስጋ ግንኙነት ማይጣጣሙ ከሆነ እነዚህም ምክንያቶች አስቀምጠዋል። አንደኛ የተፈጥሮ አካሉ ወይም የወንድነት አካሉ አዎ የማይሰራ ከሆነ፣ ማለት የማይነሳ፣ የሚፈለገውን ነገር የማያደርግ ከሆነ መለያየት አለባቸው ነው። ምክንያቱም ባለፈው በትምህርታችን አንደኛ ዘር ለመተካት ነው ብለናል። ከዝሙት ለመጠበቅም ሰው ወደ ሌላ እንዳያይ፣ ወደ ሌላ እንዳይሄድ፣ ወደ ሌላ እንዳትሄድ ከባሏ የምትፈልገውን ነገር ታገኛለች። ስለዚህ ይቺ ሴት ከባሏ የምትፈልገውን ነገር ማግኘት አለባት። እንዲህ ዝም ብሎ አስሮ ማስቀመጥ የሰውን ልጅ ኃጢአት ነው፣ ኃጢአት ነው። ስለዚህ በግብረ ስጋ ግንኙነት መጣጣም መቻል አለባቸው። አለመጣጣም ደግሞ እንዲፈርስ ያደርጋል። ለዚህ ደግሞ መነጋገር ያስፈልጋል፣ መወያየት፣ ሁለቱ ማንንም ጣልቃ ሳያስገቡ ቢቻል ነፍስ አባታቸውን ይዘው፣ ካልሆነ ደግሞ አማካሪ፣ አዎ፣ በዘመናዊም የባለሙያ ሰው ይዘው መነጋገር መቻል አለባቸው። ይህ ነው ችግሩ። አሁን ችግሩ አለመነጋገር ነው። አዎ፣ ያሉ ችግሮች የሚፈጠሩ ነገሮች አሉ ወገኖቼ። መነጋገር ያስፈልጋል። ተነጋግሮ ማይፈታ ነገር የለም። አዎ፣ አስሮ ማስቀመጥ ግን ኃጢአትም ነው፣ ኃጢአትም ነው። ለመነጋገር ደግሞ የሚያፍሩ ሰዎች ደግሞ አሉ። የሚያፍሩ ሰዎች አይ እንደዚህ ያለውን ነገር መነጋገር አለብን ምናምን ምናምን ብላ ብታነሳ ያፍራል፣ ይሸማቀቃል፣ ይፈራል፣ ይደነግጣል። ትክክል አይደለም እንዴ! መነጋገር ያስፈልጋል። ትዳር ነው። ባለፈው አይታችኋል። በሱ አካል ላይ የምታዘው እሷ ናት ብለናል። ምን ማለት ነው ይህ ማለት? በእሷ በራሷ አካል ላይ እሷ አታዝም፣ የሚያዘው ባሏ ነው ብለናል። በእሷ አካል ላይ የምታዘው እሷ አይደለም እሷ ናት፣ ሚስቱ ናት ብለናል። ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ጀምሮ እንደዚህ ነው የሚለው፣ ቁጥር 3 ላይ በተለይ ያ ከሆነ የምታዘው የእሷ አካል እሷ ከሆነ የምታዘው፣ ስለዚህ የምትፈልገውን ነገር ማግኘት አለባት። አለመነጋገር የሰውን ልጅ አምጥቶ ዝም ብሎ ማስቀመጥ ግን ኃጢአትም ነው፣ ኃጢአትም ነው። አዎ፣ ስለዚህ አንደኛው በንግግር የንግግር የሚጎዳ ንግግር አለ። ለዚህ ለመለያየት ምክንያት የሚሆኑ ንግግሮች አሉ። እነዚህን ንግግሮች ማስወገድ ያስፈልጋል። ሌላው ደግሞ በፈቃደ ስጋ አለመጣጣም፣ እንዲሁም በሶስተኛ ሰው ጣልቃ ገብነት። እነዚህ ሶስት መሰረታዊ ነገሮች ናቸው። አራተኛ የገንዘብ ፍቅርና ከጋብቻ በኋላ አዲስ ያልተለመደ ጠባይ ማምጣት። የብዙዎቹ ጠባይ ይሄ ነው ችግሩ። አንዳንዶቹ አይታችሁ ከሆነ ጋብቻው ከገንዘብ ጋር ከጥቅም ጋር ነው። ይጋቡና የሆነ ነገር ካየባት ያችን ለመንጠቅ ወይም ደግሞ በስሙ ለማድረግ ለማዘዋወር ወይም የሆነ ነገር ለማድረግ ሌት ተቀን እንቅልፍ የለውም። አዎ፣ ጥቅም ላይ የተመሰረተ ማለት ነው ጋብቻ። ገንዘብ ማለት ጥቅም ላይ የተመሰረተ፣ ጥቅም ላይ የተመሰረተ የገንዘብ ፍቅርና ከጋብቻ በኋላ አዲስ ያልተለመደ ጠባይ ማምጣት። አንዳንዱ ደግሞ በእጮኝነት ጊዜ ያላወራው፣ ያላወጣው፣ ያልተናገረው እሷም እንደዚሁ ደብቀው ያስቀመጡት በኋላ ትዳር ውስጥ ስትገባ ግን እየተመዘዘ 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 የሚመጣ ተመዞ ደግሞ የማያልቅ ብዙ ኮተት ይመጣል። ሰውየው ጠባዩን ይቀይራል። ትንሽ የተወሰነ ጊዜ ከተቀመጠ በኋላ ጠባዩ እየተቀየረ እየተቀየረ እየተቀየረ፣ ለምን የደበቀው ነገር አለ። ሌላ ሚስት ልትኖረው ትችላል። ሌላ ልጅ ሊኖረው ይችላል። ሌላ ነገር ያስቀመጠው ሊኖረው ይችላል። ድብቅ ነገር አለው፣ ግልጽነት የለውም። ስለዚህ ጠባዩ እየተለወጠ ለምን መጀመሪያ የገባው ጥቅም አይቶ ነው፣ የሆነ ነገር አይቶ ነው። በተለይ ወገኖቼ በስደት ዓለም ያላችሁ እህቶች በጣም ጥንቃቄ ያስፈልጋል። በዚህ ዘመን ማለት ነው ጥንቃቄ ያስፈልጋል። ዘመኑ የጥቅም ጊዜ ነው። የጥቅም ጊዜ ነው። ጥቅም አይተው ነው ሰዎች የሚገቡት። ስለዚህ የሆነች ጥቅም አይቶ ያችን እረፍት ይነሳሻል። መቼ ነው በስማችን የምታደርጊው? መቼ ነው እኔስ መቼ ገባሁበት? የሆነች ቤት ነገር ካለች ወይም እረፍት ይነሳል። በቃ እንደዚህ። አሁን ይህ ትዳር ለመለያየት ምክንያት ይሄ ነገር ይሆናል ማለት ነው። ለምን? ጥቅም ላይ የተመሰረተ ነው። አይ እኔ የምፈልገው ገንዘብ አይደለም፣ አንቺን ነው የምፈልገው። እኔ የምፈልገው ገንዘብ አይደለም፣ አንተን ነው የምፈልገው። ይህ ከሆነ ትልቅ ነገር ነው። ጥቅም ላይ የተመሰረተ ከሆነ አደጋ ነው፣ አደጋ ነው። ሌላው ደግሞ አዲስ ባህሪ እየቀየሩ መሄድ፣ ያልተለመደ ያልነበረ ፍቅሬ፣ ውዴ፣ እምዬ ምናምን እንደዚሁ እሷም ዛሬ ደግሞ አሁን አሁን የመጣ ደግሞ የምንሰማው ባባ ባባ ነው ምናምን የሆነ ደግሞ እሱ ደግሞ እንደዚህ ጥሩ ነው፣ ግን ዘለቂታ አለው ወይ ነው? ዘለቂታ አለው ወይ? የለውም። እና ይህንን ተሸፋፍኖ በኋላ የሚያመጣው ጠባይ አለ። እየተቀየረ ጸባዩ እየተቀየረ ጸባዩ እየተቀየረ አምሽቶ መግባት ነው። እንዲሁ ማደርም ይመጣል። እንዲሁ ጸባዩ እየተለወጠ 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 ይመጣል ማለት ነው። ለምን? የተደበቀ ነገር አለ ማለት ነው። ወይም በጥቅም ላይ የተመሰረተ ነው ማለት ነው። አዎ። እና እንዲህ እንዲህ ያሉ ችግሮች ይታያሉ፣ መታረም ያለባቸው ናቸው። ስለዚህ ለጋብቻ መፍረስ ምክንያቶች ጥቂቶቹን ነው ወገኖች ያነሳ ነው። ጥቂቶቹን ነው እያየን ያለ ነው። በጣም ማት ነው፣ ብዙ ነው። እናንተ ሰፋ አድርጋችሁ እንድታዩ እንድታነቡ ትምህርት ኮርስ የሚሰጠው ተማሪው ሰፋ አድርጎ እንዲያይ ነው። ምክንያቱም በሕይወታችሁ ውስጥ በጉርብትናም ይሁን በተለያዩ ነገሮች እናያቸዋለን፣ ያጋጥመናልም ማለት ነው። ስለዚህ ይህንን በየእንትናችን ስለምናይ እንዲህ ያሉ ነገሮች አሉ እና ተደብቀው መጀመሪያ ለስለስ ብለው አሁን አንዳንድ ሰዎች አይታችሁ ከሆነ የቤተ ክርስቲያን ልጅነት ምንም የላቸውም፣ ግን የቤተ ክርስቲያን በመልበስ የቤተ ክርስቲያን ልጅ ይመስላሉ። የለውም እኮ ምንም ባዶ ነው። እሷን ባለማጣት ብሎ ይቆርባል። የለውም። ደግሞ ናቁረብ ቢሉት የለም፣ ድራሹ ጠፍቷል። እንዲህ ያሉ ሰዎች አሉ፣ እንዲህ ያሉ እና ጥንቃቄ ያስፈልጋል። ለዚህ ነው የጥናት ጊዜ የእጮኝነት ጊዜው የጥናት ጊዜ መሆን አለበት የሚባለው ይህ ነው። አምስተኛውና የመጨረሻው በሃይማኖት መለያየትና በቤተ ክርስቲያን ሕጋዊ ውል ሳይኖር የሚመሰረት ጋብቻ ይላል። በሃይማኖት መለያየት፣ በሃይማኖት የማይመሳሰል መጋባት የለባቸውም። በመሰረቱ በሃይማኖት መጀመሪያ መሰረታዊው ትልቁ ነገር በሃይማኖት የሚመስላት በሃይማኖት የምትመስለው ኦርቶዶክሳዊ ጸሎት አብሮ የሚጸልይ ቤተክርስቲያን አብሮ የሚሄድ መሆን አለበት። ይሄ ካልሆነ ምንም እንትን የለውም። አንዳንድ ሰዎች አይታችሁ ከሆነ እኔም በሃይማኖቴ እሱም በሃይማኖቱ ፍቅር ነው ዋናው፣ ተዋደን የሚወለዱ ልጆችስ አንቺ በሃይማኖትሽ እሱ በሃይማኖቱ እንዲህ ያለ ትረታ ትረት እንዲህ ያለ በእውነት እግዚአብሔርን የእግዚአብሔር ልጆች አዎ የተወለዳችሁት ከክርስቶስ ነው እያለ ሰው እንዴት ነው እሱ በሃይማኖቱ እኔ በሃይማኖቴ እንዴት ያለ እንትን ነው? ልጆቹስ የማን ይሆኑ? የየትኛውን ሃይማኖት ነው? የአባትን ሃይማኖት ነው የእናትን ሃይማኖት ነው የሚከተሉት? እባካችሁ ወገኖቼ እናስተውል። መጀመሪያ የሚጠየቀው ሃይማኖቱ ነው። ኦርቶዶክስ እምነት ተከታይ መሆኑን ካረጋገጣችሁ በኋላ፣ ኦርቶዶክስ እምነት ተከታይ መሆኗን ካረጋገጥካት በኋላ ነው ወደዚህ ውስጥ መግባት ያለበት። እና ሌላው በቤተ ክርስቲያን ሕጋዊ ውል ሳይኖር የሚመሰረት ጋብቻ አለ፣ በየሰፈሩ አለ። አሁን አሁን ደግሞ በየሳውዲ አካባቢውም ጋብቻ እየተፈጸመ ነው። ጥሩ ነው። እናት አባትን አስፈቅዶ ሽማግሌ ተልኮ እንዲሁ ሰይጣንም እንዳይፈታተን ወጣትነቱ አለ፣ ልጅነቱ አለ። ያው እንትን ከማለት ካቆያችሁት ጥሩ ነው። አገራችሁ እስክትገቡ ድረስ አብራችሁ ተወስናችሁ ቀለበት አድርጋችሁ አብራችሁ እየተረዳዳችሁ እንዲያውም ለስራ ያመቻል። ጥሩ ነው። አንቺም ሰርተሽ እሱም ሰርቶ ከተለወጣችሁ ጥሩ ነው። ግን ስንቶቹ ይለወጣሉ ነው? ስንቶቹ ነው የሚለወጡት? እና በጣም አስቸጋሪ ነው ወገኖቼ፣ በጣም አስቸጋሪ ነው። እና ህጋዊ ውል በቤተ ክርስቲያን የሚሰጥ የጋብቻ ወረቀት ማህተም ያለበት፣ አዎ ከዚህ ቤተ ክርስቲያን ተጋቡ በቁርባን ወይም በተክሊል ተብሎ ማረጋገጫ ማህተም አዎ ሳይኖር የሚመሰረት ጋብቻ ህጋዊ አይደለም፣ ህጋዊ አይደለም። ስለዚህ ህገወጥ ነው ማለት ነው። ህገወጥ ከሆነ ደግሞ እንግዲህ የምናየው ነገር ነው ወገኖቼ። አሁን እየተነጋገርን ያለ ነው በቤተ ክርስቲያን ያሉትን ብቻ ነው ማለት ነው። አብዛኛው ህዝብ ህገወጥ ነው ማለት ነው በዚህ አይነት በዚህ ሰለ እና ወገኖቼ እግዚአብሔር ከሁላችን ጋር ይሁን። የመከረን ያስተማረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ የተመሰገነ ይሁን። በዘመናችን ለጋብቻ መፍረስ ምክንያቶች የሚል ክፍል 12 ነው ያየነው። ከዚህ የበለጠ ደግሞ እናንተ ሰፋ አድርጋችሁ እዩት። ምክንያቱም በያለንበት የሚያጋጥሙን ችግሮች ናቸው እነዚህ። አዎ ሰው ባለበት ሁሉ እነዚህ ችግሮች አሉ። እነዚህ ለጋብቻ መፍረስ ምክንያቶች ናቸው ያልናቸው ከዚህም የሰፉ ነገሮች እናያለን፣ እንሰማለን፣ ያጋጥመናል። ስለዚህ እግዚአብሔር አምላካችን ከሁላችን ጋር ይሁን። የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ የተመሰገነ ይሁን። ሀገራችንን ሰላም ያደርግልን። የመጨረሻው ክፍል 13ን በሚቀጥለው እናያለን። ይቆየን። አሜን።